እኔ መልሼ አንቺን ልጠይቅሽ፣ ከመታዘዝና ከማፍቀር ዋጋ የሚያስከፍለው ማን ነው?
ማፍቀር። ማፍቀር።
እሺ ልገልብጠው ጥያቄው። ከአፍቃሪና ከተፈቃሪ ይልቅ ብዙ ዋጋ የሚከፍለው ማን ነው? ለምሳሌ አንቺ አንዲት ሴት አፈቀረች እንበል። አፍቅራ ልቧ ውልቅ ብሎ 6 ሰዓት እንገናኝ ትለዋለች። እሷ ምናልባት እዛ ቦታ 5 ሰዓት መታ ሊሆን ይችላል። እሱ ግን 6 ሰዓት 8 ሰዓት ሊመጣ ይችላል። 8 ሰዓት መጥቶ ለምን አረፈድክ ብላ የመጠየቅ ሞራል የላትም። ፍቅር ዋጋ ያስከፍላል። ለምሳሌ አንቺ ካፈቀረሽ ሰው ጋር ከዚህ ደብረ ዘይት እንሂድ ቢልሽ ቅር አይልሽም። ከምትጠይው ሰው ጋር ከበረንዳ ከቤት እስከ በረንዳ መውጣት ከባድ ነው። ስናፈቅር ዋጋ ይሄ ምሳሌ ቅዱስ ጳውሎስ ምንድን ነው ያለው? ሚስቶች ለባሎቻችሁ ተገዙ፣ ባሎች ሚስቶቻችሁ ውደዱ ይልና ቀጥሎ የሚያመጣው ምሳሌ ነው ይህን የሚተረጉምልን። ክርስቶስ ቤተ ክርስቲያንን እንደወደዳት ባሎች ሚስቶቻችሁ ውደዱ። ቤተ ክርስቲያን ለክርስቶስ እንደምትገዛው ሚስቶች ለባሎቻችሁ ተገዙ። እሺ ክርስቶስ እኛን ወዶናል አልወደደንም?
ወዶናል።
እሺ ዋጋ የከፈልነው እኛ ነን እሱ ነው?
እሱ።
ማን ዋጋ የከፈለው?
ኢየሱስ ክርስቶስ።
እሱ ነው። ወዶ አፍቅሮ በፍቅር ምክንያት ትክክለኛውን የፍቅር ዋጋ ክርስቶስ እኮ ፍቅር ምንድን ነው ተብሎ ቢተረጎም እኮ የተቸነከረ እጁ ነው የሚያሳይሽ፣ በጦር የተወጋ ጎኑ ነው የሚያሳይሽ፣ በጥፊ የተመታ ፊቱ ነው። ፍቅር ማለት ይሄ ነው፣ የሚብራራ አይደለም። ብዙ ጊዜ ፍቅር ሚስቴ ስለ ፍቅር ማብራራት ከጀመረች ፍቅር አልቆባታል። ፍቅር አይብራራም፣ ይኖራል። ፍቅር ይኖራል እንጂ አይብራራም። አንዳንድ ጊዜ እወድሻለሁ፣ እሞትልሻለሁ፣ ይሄ ሰውዬ እሞትልሻለሁ ካለ 10 ጊዜ እየተቅለበለበ የጊዜ ጉዳይ ነው እንጂ እገልሻለሁ እያልሽ ማለት እኮ ነው። ስለዚህ ፍቅር አይብራራም። ክርስቶስ ፍቅርን አላብራራም። ምንድነው ፍቅርን የታብራራው? መስቀል ላይ አብራ እኛ ተረጎምንለት። ችንካሩን ስናይ ቁስሉን ስናይ ፍቅሩን አየነው። እግዚአብሔር ፍቅር ነው ማለት ይሄ ነው። ፍቅር ሲተነተን ምን ማለት ነው ሲባል ፍቅር ይኖራል እንጂ አይብራራም። ስለዚህ ክርስቶስ ወንዶች ሚስቶቻችን ውደዱ አለና ክርስቶስ ቤተ ክርስቲያንን እንደወደደ ወዶ ምን አደረገላት ይልና ቅዱስ ጳውሎስ ያን ሁሉ ዋጋ ከፈለላት። ስለዚህ ባሎች ሚስቶቻችሁን ውደዱ ማለት ዋጋ ከፈሉላቸው፣ ተረዷቸው፣ አዳምጧቸው። እንደውም በዚህ በጴጥሮስ መልእክት ላይ ምንድን ነው የሚለው? እናንተ ወንዶች ሚስቶቻችሁን አዳምጧቸው፣ ከመ ኢትትዐቀፍ ጸሎትክሙ፣ እነሱን መስማት ከተሳናቸው ጸሎታችሁ ከንቱ ነው ይቀራል ነው የሚለው። ምክንያቱም አንቺ ባልሽን ከሰማሽ እግዚአብሔር ይሰማሻል። አብርሃምና ሳራ ስለሚደማመጡ ነው አብርሃምና ሳራ ቤት የገባው እግዚአብሔር እንጂ ቤታቸው እኮ የረባ ቤት እኮ አይደለም። እንደ ለቅሶና እንደ ሰርግ የሚነቀል የሚተከል ድንኳን እኮ ነው። ሰናዖር በሚባል ሀገር እኮ የተገነባ ትልቅ ፎቅ ነበር። ያንን ፎቅ አፍርሶ እግዚአብሔር ከሰዎቹ እንጂ ከድንጋዩ ቁም ነገር ጉዳይ ስለሌለው ያንን ሰማይ ጠቀስ ፎቅ በነፋስ የደረመሰ ያፈረሰ እግዚአብሔር የገነቡት ሰዎች ከቆለሉት ድንጋይ ያልተሻለ ጭንቅላት ስለነበራቸው እነሱን ትቶ አብርሃም ድንኳን ውስጥ ነው የገባው። የአብርሃም ድንኳን እኮ እንደ አጎንብሰሽ የምትገቢበት እኮ ነው። እግዚአብሔር እኮ ገብቶ ስላሴ ቁጭ ያሉት እኮ አብርሃምና ሳራ የሚያድሩበት ቤት እኮ ነው። ምክንያቱም ይሄ ሩካቤ ዘበ ሕግ ነው የሚባለው። የእውነተኛ ባልና ሚስቶች አልጋ በእግዚአብሔርና በመላእክቱ ጥበቃ ይደረግለታል። ያ ምክንያቱም ይሄ ክቡር አውስቦ በኩልሄ ወለምስካቦ ሙኒ አልቦቱ ስበት፣ ጋብቻ በሁሉ ዘንድ የተከበረ ነው፣ ምኝታውም ንጹህ ነው ነው የሚለው። ምኝታው ንጹህ ነው ማለት አንሶላ 10 ጊዜ ይታጠባል ማለት አይደለም። ውድ ብርድ ልብስ ወይ ውድ ፍራሽ አለው እፍ ብለሽ አፈር ላይ ብትተኝ ሩካቤ ዘበሕግ ንጹህ ግንኙነት ይባላል እሱ። ስለዚህ አሁን ወንዶች ታዘዙ ተባሉ፣ ሚስቶች ታዘዙ ተባሉ። እሺ ወንዶች ውደዱ ተባሉ። ግን ትልቁ ሸክም የተሸከሙት እኮ ተረድተውት ከሆነ ባሎች ናቸው አይደለም? ምክንያቱም ባሎች ማን ማን እንደወደደ ነው። ክርስቶስ ቤተክርስቲያንን እንደወደደ ወዳችሁ ምን ፍቅር ዋጋ ያስከፍላል። ታውቂያለሽ፣ የወደደ ሰው ዋጋ ይከፍላል። የወደደ ሰው ይንከራተታል። ያፈቀረ ሰው ይንከራተታል። እንደው በልብ ወለድ እንኳን ስትመለከች ሰብለ ወንጌልና በዛብህ የከፈሉት እንኳን ታውቂያለሽ አይደለም? መቼም ደራሲዎቹ ሲያወሩልን የገሃዱ ዓለም ነጸብራቅ ነው ብለውናል። ብዙ በዛብሆች አሉ፣ ብዙ ሰብለ ወንጌሎች አሉ አይደለም? ለፍቅር ብለው ዋጋ የከፍል ለዛውም ለምድራዊ ፍቅር ማለት ነው። ስለዚህ ፍቅር ከመታዘዝ ይልቅ ማፍቀር ዋጋ ያስከፍላል። መታዘዝ ደግሞ ከመስዋዕትነት ይበልጣል። የፍቅር መታዘዝ ነው እንጂ ይሄ ጉልበት እጅ ጠምዞ የሚታዘዝ የተገዥነት፣ የባርነት፣ የበላይና የበታችነት፣ የገዥና የተገዥነት አይደለም። ይህን ማወቅ ያስፈልጋልና።